የቻናሉ ቤተሰቦች እንደምን ቆያችሁ? በያላችሁበት ቦታ ሰላማችሁ ይብዛ። ለቻናሉ አዲስ የሆናችሁ የምንለቃቸው አዳዲስ የጤና መረጃዎች ወደ እናንተ ይደርሱ ዘንድ subscribe ማድረግ አይርሱ። ለሌሎች ማጋራት የዘውትር ተግባራችሁ ይሁን። ዛሬ ስለ ኮሌራ የምናወራ ይሆናል። ኮሌራ በአይነ ምድር እና ትውከት ውስጥ በሚገኙ በአይን በማይታዩ ተዋሲያን አማካኝነት የሚመጣ ሲሆን በሰውነቱ ውስጥ የሚገኘውን ፈሳሽ አሟጦ በማስወጣት አቅምን የሚያዳክም በሽታ ነው። አፋጣኝ ሕክምና ካልተደረገ በጥቂት ሰዓታት ውስጥ ለሞት ሊዳርግ ይችላል። ለኮሌራ በሽታ አጋላጭ ሁኔታዎች፣ አንደኛ የተበከለ ውሃ መጠጣት፣ ሁለተኛ የተበከለ ምግብ መመገብ፣ ሶስተኛ የግልና የአካባቢ ንጽህና ጉድለት፣ አራት ሜዳ ላይ መጸዳዳት እና የመጸዳጃ ቤቶችን በአግባቡ አለመጠቀም አሊያም የመጸዳጃ ቤቶችን አለመስራት ለኮሌራ በሽታ አጋላጭ ሁኔታዎች ናቸው። የኮሌራ በሽታ መተላለፊያ መንገዶች፣ አንደኛው በበሽታ አምጪ ተዋሲያን የተበከለ የምንጭ፣ የወንዝ፣ የዝናብ፣ የቧንቧና የሐይቅ ውሃን መጠቀም ነው። ሌላኛው በበሽታ አምጪ ተዋሲያን የተበከለ የውሃ ማጠራቀሚያና መገልገያ ዕቃዎችን በአግባቡ ሳያጸዱ መጠቀም ሲሆን፣ ሌላው በአግባቡ ባልታጠበ እጅ ምግብን ማዘጋጀት፣ ማቅረብ፣ መመገብ ሲሆን፣ ሌላኛው ደግሞ በበሽታው አምጪ ተዋሲያን የተበከለ ምግብ፣ አታክልትና ፍራፍሬዎችን መመገብ፣ ክዳን የሌላቸውን ለዝንቦች የተጋለጡ የምግብ ማስቀመጫና መመገቢያ ዕቃዎችን መጠቀም፣ የኮሌራ ታማሚ ተቅማጥ ወይም ትውከት በአግባቡ አለማስወገድ፣ ከኮሌራ ታማሚ ጋር ንክኪ የነበራቸውን ቁሳቁሶችና ተሽከርካሪዎችን በአግባቡ ሳያጸዱ መልሶ መጠቀም የኮሌራ በሽታ መተላለፊያ መንገዶች ናቸው። የበሽታውን ምልክት ለማየት ያክል በሽታው በአብዛኛው በድንገት የሚከሰት ብዛት ያለው አጣዳፊ ውሃ መሰል ተቅማጥ ወይም የሩዝ ውሃ የሚመስል ተቅማጥ ሊኖር ይችላል። በተደጋጋሚ ማስመለስ ሊኖር ይችላል። ኮሌራ ትኩሳት ወይንም የቁርጠት ህመም ላይኖረው ይችላል። ይሁን እንጂ ቶሎ ሕክምና ካላገኘ በሰውነታችን ያለው ፈሳሽ ተሟጦ ስለሚያልቅ የአቅም ማነስ፣ የቆዳ መሸብሸብ፣ የአይን መሰርጎድ፣ የአፍ መድረቅ ብሎም ሞትን ያስከትላል። ለኮሌራ በሽታ ሊወሰዱ የሚገቡ እርምጃዎች፣ ከምልክቶቹ አንዱ በታየ ጊዜ ወደ ሕክምና ተቋም እስኪደርስ ድረስ ቤት ውስጥ በሚገኝ ማንኛውም ወይም ንጽህናው የተጠበቀ ፈሳሽ መውሰድ ያስፈልጋል። ORS በቤት ውስጥ ከሌለ 6 የሻይ ማንኪያ ስኳርና ግማሽ የሻይ ማንኪያ ጨው በ1 ሊትር ንጹህ ውሃ በመበጥበጥ ባስቀመጠው ቁጥር መጠጣት አስፈላጊ እርምጃ ነው። ሕይወት አድን ንጥረ ነገር ወይም ORS በቤት ውስጥ ካለ አንድ ፓኬት ተፈልቶ በቀዝቃዛ 1 ሊትር ውሃ በመበጥበጥ መጠጣት አስፈላጊ እርምጃ ነው። ORS ን መጠቀም የሚቻለው በተበጠበጠ በ24 ሰዓት ውስጥ ብቻ መሆኑን መዘንጋት የለበትም። ጡት የሚያጠቡ እናቶች ሕፃናት በበሽታው ከተያዙ ከወትሮ በመጨመር ጡት ማጥባት አስፈላጊ እርምጃዎች ውስጥ አንዱ ነው። ልብ ይበሉ፣ ለመጠጥና ለቁሳቁስ ንጽህና የሚውል ውሃን አፍልቶ በማቀዝቀዝ ወይንም በውሃ ማከሚያዎች አክሞ መጠቀም፣ ምግብን በደንብ አብስሎ በትኩስነቱ መመገብ፣ የውሃ ማጠራቀሚያ ዕቃዎችን ሁልጊዜ በታከመ ወይም በፈላ ውሃ በማጠብና በመክደን ኮሌራን መከላከል ይቻላል። ስለተከታተላችሁ ከልብ እናመሰግናለን። ሌሎች መሰል አስፈላጊ የጤና መረጃዎች እንዲደርሶት ቻናሉን በድጋሚ subscribe ያላደረጋችሁ subscribe ማድረግን አትርሱ። በፕሮግራሙ ላይ ያላችሁን አስተያየት በአስተያየት መስጫው ስር መጻፍን ይልመዱ። Like እና ለሌሎች share ማድረግ የዘውትር ተግባራቸው ይሁን። ፈጣሪ ኢትዮጵያን ይጠብቅልን። መልካም ቆይታ።